አሁን ወደ ኮዱ ልግባና ላሳያችሁ። ለምሳሌ የመጀመሪያውን activity one ብዬ ያሰብኩት one dimensional array ላሳያችሁ ነው የፈለግኩት። የመጀመሪያው array declaration ነው። እንዴት አድርገን declare እናድርግ ስንል በመጀመሪያ type ኡን እናስቀምጣለን ብለን የተነጋገርነው። Int x፣ እንግዲህ x ስል እንግዲህ any name መጠቀም ትችላላችሁ፣ number ማለት ትችላላችሁ። ሌላ ቁጥር ልክ ባለፈው ስለ array፣ sorry፣ ስለ variable declaration በስፋት ስላሳየው ያንን እዚህ ጋር መተግበር ነው። እኔ ግን x ስላልኩት እስቲ declare ላድርግ፣ which is ይሄ declaration ነው። Size ኡን እዚህ ጋር 5 ማለት እችላለሁ። በላይ እንዳሳየኋችሁ ይሄ array declaration ነው ማለት ነው። ልክ ይሄ array declaration ነው። Array one dimensional array declare አድርጌ ጨርሻለሁ። And initialization ይላል። እዚህ ጋር initialization ልጨምርበት ካልኩ assignment operator እጠቀምና ይህንን brace እከፍታለሁ። ከዛ በኋላ 34 እላለሁ፣ 21፣ ከላይ ያሉ ቁጥሮችን አስታውሼ ለመጻፍ ስሞክር 66፣ 5፣ 6፣ 7፣ እነዚህን አሁን initialize አደረኩ። Declaration እና initialization at the same time ማለት ነው። ይሄ ከምን ጋር ይገናኛል ወይም equivalent ነው? ባለፈው የሰራነው int x is equal to 7 እንደማለት ነው። ይሄ በ single variable declaration ጊዜ ነው። ምክንያቱም x ሰባትን ብቻ ነው የያዘችው። ወይም ደግሞ እንደዚህ አድርጌ ከተውኩ ይሄ አንድ variable declaration ነው። ሊይዝ የሚችለው x አንድ value ብቻ ነው። በአንድ ጊዜ አንድ value ብቻ ነው ሊይዝ የሚችለው። እንደዚህ ደግሞ ካደረግኩ initialize ሳደርግ ስምንትን x ላይ አስቀምጫለሁ። Already fixed ሆና ተቀምጣለች ማለት ነው። ወደዚህኛው ስንመጣ ግን ከዚህ ለየት የሚያደርገው አንድ x በተባለች variable ብዙ item ኦችን ማስቀመጥ ስንችል ነው ማለት ነው። ለዛ ነው ይሄ array the collection of elements with the same type የተባለው። እስኪ ለምሳሌ double y ብንል እና string x ብንል፣ እንደዚህ ብንል ይህ ልክ አይደለም። ይህንን እንደዚህ አድርገን ይሄ ሌላ type ነው፣ ይሄ ሌላ type ነው። እንደገና int ደግሞ ሌላ type ነው። እነዚህ ሶስቱን አይነቶች እዚህ ጋር ማስቀመጥ አንችልም። It's illegal። በ array ጊዜ ምን ማለት ነው? በሌላ አባባል እዚህ ጋር 0.5 ጨምርልኝ እንደማለት ነው። እንደዚህ ብጨምር አይቻልም። እንደገና ደግሞ እዚህ ጋር ገብቼ እንደዚህ አድርጌ እንደዚህ string ነገር ባስቀምጥ ይሄ አይቻልም። ለምን? Definition ኣችን ምን ስለሚል ነው? Array a collection of element ብለን define ካደረግነው በኋላ በምን ገድበነዋል? ተመሳሳይ አይነት ነገር መያዝ አለበት። ለምሳሌ እዚህ string ከሆነ፣ string x ከሆነ እዚህ ውስጥ ያሉት string መሆን አለባቸው። እነዚህ በ string መቀመጥ አለባቸው። እንደዚህ ሆኖ ልክ እንደዚህ የሆነ በ string መቀመጥ አለባቸው ማለት። ስለዚህ አሁን እኔ ላሳያችሁ የፈለግኩት በ integer type ነው። Assume this is array declaration and initialization። ይህን እንግዲህ memory ላይ ተቀምጧል ብለን ነው፣ contiguous የሆነ memory ላይ ተቀምጧል ብለን ካሰብን እስኪ እንየው፣ access እናድርገው እስኪ፣ access እናድርገው እስኪ፣ index ኡን እናሳይ እስኪ። በ index ኡ access እናድርገው። እንዴት access እናድርገው? ለምሳሌ cout ብዬ x of 0 ላይ ማን ነው ያለው? እንግዲህ index wise ነው ካል እና array ደግሞ zero indexed ነው ካል፣ እሺ እዚህ ጋር ማን አለ? ዜሮ ላይ ማን አለ? 34 አለ ብለን ነው እኛ የምናስብ። 34 ነው አለ ብለን የምናስብ። X of እዚህ ጋርስ ማን አለ? እሺ አራት ላይ ማን አለ? አራት ላይ ማን ይቀመጥ? እዚህ ጋር 5፣ 6፣ 7 ነው ያለ። ለምንድን ነው እንደዚህ ብለን የወሰንነው? Size ኡ 5 ነው፣ clearly ተቀምጧል። ሁልጊዜም array index ከዜሮ ነው የሚጀምር ካል ዜሮ ናት፣ 34 ዜሮ ላይ ነው ያለች ማለት ነው። 21 1 ላይ፣ 2 2 ላይ፣ 6 6 የሚለው 3 ላይ፣ 5 6 7 የሚለው 4 ላይ ነው ያለ ብለን በዛ ተረድተን ይሄን መልስ የጻፍነው። Run አድርገን check ማድረግ እንችላለን። ዜሮ ላይ 34 አለ፣ አራት ላይ ደግሞ አምስት፣ ስድስት፣ ሰባት አለ ማለት ነው። ስለዚህ access ማድረግ እንደዚህ አድርገን ማድረግ እንችላለን ማለት ነው። አሁን አንድ በአንድ ነው ያወጣሁት። በነገራችን ላይ አሰልች ነው። እንደዚህ አንድ በአንድ ማውጣቱ አሰልች ነው፣ አሰልች ነው፣ time taker ነው። ግን accessing all array በ for loop ተጠቅመን ለምን አንዴ አናወጣም? For int i፣ እንግዲህ ስለ for loop ባለፈው አይተናል። ከዜሮ እናስነሳውን index ሁሌ ከዜሮ ነው የሚጀምረው። i less than ስንት? እስከ አምስት፣ i plus plus እያለ በቃ። እንግዲህ ወደ ቀጣዩ በስፋት ስንገባበት አንዱን አንድ ውስጥ እየተጠቀምነው ነው የምንሄድ። እንግዲህ for loop ባለፈው አይተናል። ዛሬ array ስንጠቀም array ያለ ማለት for loop by default ይኖራል ማለት ነው። ስለዚህ cout x of i ብንል አንድ ባንድ ሁሉንም ያወጣልናል ማለት ነው። እቺ መጀመሪያው 34 ስላልጠፋች ነው። ይችኛዋን comment ላድርጋት፣ ይችኛዋን ላጥፋና ወይም በዚህ ፋንታ ምን ላድርግ? እዚህ ላይ array elements are ብዬ እንደዚህ ማውጣት እችላለሁ። እንደዚህ አድርጌ array elements are እነዚህን ነገሮች ማስቀመጥ ቻልኩ ማለት ነው። ወይም end ላልጠቀም በታች በ new line አይቀመጥም ብዬ ካሰብኩ አጻጻፋችን ነው የሚወስነው። ወደ ታች መቀመጥ የለበትም ብሎ ካሰበ አንድ ሰው እንደዚህ አድርጎ comma አድርጎ ወደ ጎን እንዲቀመጥ፣ ነገር ግን ከዚህ ሲወጣ end line የሚለውን ግልጽ ሆኖ እንዲነበብልን እንደዚህ አድርጎ ወደ ጎን እንዲያስቀምጥ ነው። ያ array elements are 34 21 2 እንደዚህ አድርጎ ያወጣልናል ማለት ነው። ሌላኛው modify ማድረግ ብንፈልግስ፣ እዚህ ጋር ያሉ እንትኖች አሉ። Modify ማድረግ ብንፈልግስ እንዴት አድርገን modify እናድርግ? How to modify። ለምሳሌ 34ን ስንት ላድርገው? 34 x of 0 ላይ ያለው ማን ላድርገው? እስኪ 100 ላድርገው። ከዛ cout እስኪ ከላይ ላድርገው እና ይሄንን በ for loop ላውጣው። ይሄንን ከላይ ላድርገው፣ ከ loop በፊት ላድርገው እና modify አድርጎታል አላደረገውም? 34 በ100 ተቀይሯል አልተቀየረም? ተቀይሯል። ይሄ 34 ነበር በፊት፣ አሁን በ100 ቀይሬዋለሁ ማለት ነው። እንደዚህ modify ማድረግ እንችላለን። Okay፣ ቀጣዩ knowing array size ነው። Array size ን እንዴት እናውቃለን ነው። እንዴት ነው የሚሆነው? Array size ኡ እንዴት ነው ስንል አስፈላጊነቱ ምንድን ነው? የግድ እዚህ ላይ ምን እናደርጋለን? በሆነ ቴክኒክ እዚህ ላይም ማወቅ እንችላለን። በነገራችን ላይ እዚህ ውስጥ ገብተን count የሚባል ማስቀመጥ እንችላለን። Int size እንደዚህ አስቀምጬ size plus plus ብል ይቺ መጨረሻ ላይ size ን ባወጣ cout size ብለው array size ኡ መንገር አለበት። አምስት ማውጣት አለበት። አምስት ወጥቶልኛል። ነገር ግን ስታዩት የዚህ አምስት መሰላቱ ወይም calculate መደረጉ logical ግልጽ አይደለም። መሆን ያለበት እዚህ አምስትን ተጠቅሜ እዚህ size ኡ ማስላቱ ልክ አይደለም። አምስት already ታውቋል። ድጋሚ ማስላቱ ልክ አይደለም። ግን አምስት ባይታወቅ እዚህ ክፍት አይደል ያለው፣ አምስት ባይታወቅ እና ይሄ ብዙ ነገር ቢሆን ለማወቅ ከባድ ነው። ስለዚህ automatically ራሱ ማወቅ አለበት። ስለዚህ instead of 5 እዚህ ጋር size መቀመጥ አለበት። እንደዚህ ማለት ነው። Instead of size እዚህ ጋር ይቀመጥና size ኡ s ልበለው፣ s ልበለው፣ ይህንንም s ልበለው እና እንዴት አድርጌ ላስለው ነው። Count በሚለው ማግኘት እንችላለን normally። ነገር ግን automatically function አለው፣ size of function የሚባል size of የሚባል method አለ። Function ነው ራሱን የቻለ። Array name እናስቀምጥለታለን። ከዛ እንደገና size of x of the first። በነገራችን x of zero ማለት ምን ማለት ነው? ለምሳሌ እዚህ ጋር int x ማለት ይሄ variable ማለት the same as what, which is the same as int x zero ስለማይጻፍ ነው እንጂ ሁሌም ከዚህ ጋር ተመሳሳይ ነው። ይሄ እናደርግ ማለት በ regular variable declaration ጊዜ without array ማለት ነው። ይሄ ምን ይሆናል? ከዚህ ጋር ተመሳሳይ ነው። አንድ element ነው ያለው፣ ይሄም አንድ element ነው ያለው። ይህን ግን 10 ባደርገው ይሄ ልክ አይደለም። ይሄ 10 element ነው ያለው፣ ይሄኛው ግን አንድ element ነው ያለው። እዚህ ላይ ሰፋ ያሉ እንትኖች አሉ፣ advanced function ኖች አሉ። እዛ ላይ የምመለስበት ይሆናል። ለአሁኑ ግን በዚህ መልክ ማስላት እንችላለን። ስለዚህ s ን automatically ያሰላልንና እዚህ ጋር ራሱ ይጨምራል። ይሄ የሚጠቅመን ለምንድን ነው? እዚህ ጋር ለምሳሌ value ብጨምር እስኪ ላውጣውና check ላድርግ መጀመሪያ። Okay፣ እዚህ s ልጠቀም። አምስት ወጥቶልኛል። አምስት ልክ ነው፣ ግን ብጨምረውስ? እስኪ ይህንን clear እንዲሆን array size is እዚህ ጋር ብጨምርበት 12 እንደዚህ እንደዚህ ብጨምርበት አሁን ድጋሚ ቆጥሬ check ላደርግ አይገባም። ይሄ automatically ማስላት አለበት። ያው the array size is እዚህ ጋር the array size is ብሎ 13 ብሎኛል ማለት ነው። 13 ብሎኛል ማለት ነው። List ኦች ወጥተዋል። እዚህ ጋር 13 ብሎኛል ማለት ነው። ልክ ነው። ስለዚህ one dimensional array ን ይመስላል። በሰፊው ደግሞ exercise እየሰራው የማሳያችሁ ይሆናል።